አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ እግዚአብሔር ልጆች፣ በክርስቶስ ቤተሰቦቼ፣ ዘመዶቼ፣ እግዚአብሔር ረድቶን ዮሐንስን ወንጌል በክትትል ተምረን ደርሰን ጨርሰናል። አሁን ደግሞ ጌታችን ቢፈቅድ የቆላስይስን መልእክት ነው የምንማረው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች የሚለውን እንማራለን። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን እናመሰግንሃለን ይህን ጊዜና ይህን ሰዓት ስለሰጠህን። የረድኤታችን አምላክ የሰው ልቦች ሁሉ ወደ ቃል ሀሳብ እንዲመጡ፣ የሚያምኑ ኦርቶዶክሳውያን ሁሉ በእግዚአብሔር ቃል እንዲያድጉ፣ ደግሞ ትውልድ ሁሉ በቅዱስ ቃል እንዲቀደስ፣ ራሱን በቃልህ እያበረታ መንፈሳዊ ኑሮ እንዲኖር፣ ከአንተ ጋር አንተ ያዘጋጀውን ክብር ተካፍሎ እንዲኖር ፈቃድ ሆኗልና አሁንም በዚህ ቃል የሚሰሙን ሁሉ ባርክ። እኔንም ታናሽ ባሪያህን ማልጠቅም ባሪያህን ባርክ፣ ልጆችን ባርክ። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። እንግዲህ አሁን የምንማረው የቆላስይስ መጽሐፍ የሚለውን ነው። ቆላስይስ በምዕራፍ 4 የተከፈለ መጽሐፍ ነው። የከተማይቱን ስም ነው የያዘው መጽሐፉ። ምክንያቱም በከተማይቱ የሚገኙትን ክርስቲያኖች ለሚገኙ ክርስቲያኖች በ60 ዓመተ ምህረት ሐዋርያው ቅዱስ ጳውሎስ በሮም እስር ቤት ሳለ 2 ዓመት ሙሉ በሮም እስር ቤት ታስሮ እንደነበር ታውቃላችሁ። የሮሜን ጥናትም ስናጠና የሐዋርያት ትምህርት ቤት ያተላኩ ሰዎች ታውቃላችሁ። በዚህ ምክንያት በዛ ውስጥ ከጻፋቸው ለአብያተ ክርስቲያን ከጻፋቸው ለምሳሌ ለኤፌሶን፣ ለቆላስይስ፣ ለፊልጵስዩስ፣ ፊልሞናን የጻፈው በዛ እስር ቤት ውስጥ ሆኖ ነው በ60 ዓመተ ምህረት። ስለዚህ ይህን መጽሐፍ የጻፈው በቆላስይስ ለሚገኙ ክርስቲያኖች በሮም ነው የጻፈው ቅዱስ ጳውሎስ። እንግዲህ ቆላስይስ በአሁኗ ቱርክ ነው የምትገኘው። እጅግ በሚያሳዝን ሁኔታ የአሁኗ ቱርክ የእስልምና state ነች። ነገር ግን በጥንት ትልልቅ አብያተ ክርስቲያናት የነበሩባት፣ ትልቁ ሐዋርያ ብርሃነ ዓለም የተባለ ጳውሎስ የደከመባት ሀገር ናት። በኤፌሶን ያለችው በቱርክ ነው። ፊልጵስዩስ በቱርክ ነው። አሁንም ቆላስይስ እንደዚሁ በቱርክ፣ እንደውም ቆላስይስ ዋና የቱርክ ዋና ከተማ ነበረች። በኋላ ግን ሎዶቅያ ሲመጡ በኢኮኖሚውም በፖለቲካው እንቅስቃሴ እያደጉ ሲመጡ እየተዳከመች እየተዳከመች መጣች እንጂ ቀደም ብላ ትልቅ ከተማ የነበረች፣ በወንዝ ዳር የምትገኝ ትልቅ ከተማ ነበረች ቆላስይስ። እንግዲህ በዚያ ደግሞ ብዙ ክርስቲያኖች፣ ብዙ ከአይሁድም ከአሕዛብ የሚመጡ ክርስቲያኖች ነበሩ እና ጌታ ከተሰበከላቸው ወንጌል ከሰሙ በኋላ፣ ክርስቲያኖች ከሆኑ በኋላ አዳዲስ ትምህርቶችን፣ ፋቄ ትምህርቶችን ደግሞ ወደ ውስጣቸው እየገባባቸው ተቸግረው ነበር። በዚህ ሰዓት ጳውሎስ አልነበረ በመካከላቸው። ስለዚህ ይሄ የአዳዲስ የስህተት ትምህርቶች መግባት ቤተክርስቲያኒቷን ስለበጠበጣት ነው ወደዚህ መልእክት ቅዱስ ጳውሎስ እንዲመጣ ያደረገው። ያው ብዙ ጊዜ ችግሮች ቤተክርስቲያንን የሚያነቃቁ፣ ለቤተክርስቲያን የተሻለ መፍትሄ ለማየት የሚያግዙ ሆነው ነው የምናያቸው። በተለይ በአባቶች ዘመን የነበረች ቤተክርስቲያን ችግሮቿን ወደ በረከት ቶሎ የምትቀይር ቤተክርስቲያን ነበረች። አሁንም ኖስቲሳውያን የሚባሉ ሀሳባውያን የግሪክን ትምህርት ከክርስትና ጋር በመደባለቅ ትምህርቱን ለማወክ የሚሞክሩ ነበሩ። በተለይ ደግሞ በሁለተኛው ክፍለ ዘመን በጣም የተጠናከሩ መጥተዋል። ግን ዝም ብሎ የትምህርታቸው ቅሬታ በዛች ቤተክርስቲያን ይረብሽ ነበረ እና ኤጳፍራ የተባለው የቆላስይስ ቤተክርስቲያን አገልጋይ ሁኔታውን ሲመለከት ጉዳዩን ይዞ ወደ ሮም እንደሄደና ለእስረኛው ለጳውሎስ እንዳስረዳው፣ በኋላም መጽሐፉን ይህንን ደብዳቤ አሁን የምናጠናውን ደብዳቤ ተቀብሎ ወደ ቆላስይስ ቤተክርስቲያን እንደተመለሰ ታሪኩ ያስረዳል። ኤጳፍራ ከጳውሎስ ጋር ያገለገለ የወንጌል ሰራተኛ ወይም አገልጋይ አባት ነው። በሁለቱ በጳውሎስና በኤጳፍራ ትምህርት ወደ ክርስቶስ የመጡ ክርስቲያኖች ስለበዙ በሎዶቅያና በሄራጵለስም እንዲሁ አብያተ ክርስቲያናት አቋቁመው በሰፊው ሰርተዋል። ግን አብዛኞቹ የቤት ለቤት አገልግሎቶች ነበሩ። ያው በዛ ዘመን ክርስትና ብሔራዊ አልነበረችም። እንዲሁ የእምነቱን ባህሪ በራሱ ከግለሰቦች እና ከቤተሰቦች ስለሚጀምር የቤት ለቤት አገልግሎት ነበረ የነበራቸው። ፊልሞና 2ን ብታነቡ ይህን ያሳያል።
ግን በአብዛኞቹ ክርስቲያኖች ከነበሩት ወገኖች አብዛኞቹ አሕዛብ ወይም ደግሞ ያልተገረዙ በደም አይሁድ ያልሆኑ ሰዎች ይበዙባቸው ነበር። እንግዲህ በቤተክርስቲያኒቷ ውስጥ የተፈጠረው የስህተት ትምህርት ኑፋቄ፣ ያው ጥርጥር ማለት ነው። የስህተት ትምህርት በዋናነት እነዚህን ስድስት አበይት ነገሮች የተከተለ ነው። የመጀመሪያው ወግ አጥባቂነት የሚታይባቸው ወግ አጥባቂዎች ወግ ሲያጠብቁ ሰዎች እንዲማረሩ፣ ጭንቀት እንዲሆን፣ እምነቱ ክርስትና በክርስቶስ የተሰጣቸውን ነፃነት ሰላም እንዲያጡ ምክንያት ስለሚሆን ወግ አጥባቂነት በከፍተኛ ሁኔታ እንዲሁ ከምግብ ጋር፣ ከመጠጥ ጋር፣ ከሃይማኖት በዓላት ጋር፣ ከግዝረት ስርዓት ጋር፣ እነዚህን ከመሳሰሉ አይሁዳዊ ባህሎች ጋር በተገናኘ በጣም ጥብቅ የሆነ ወግ አጥባቂነት አሕዛብ ነፃነት እንዳይሰማቸው መፈናፈኛ እንዲያጡ በማድረግ ከክርስትናው እንዲወጡ በዚህ መንገድ ፈተና ይሆን ነበር። በዚሁ በቆላስይስ መልእክት ምዕራፍ 2 ላይ እናየዋለን። ሌላው ደግሞ ይሄ ከክርስትና ውጭ የሆነ ብሕትውና የሚከተሉ ደግሞ ነበሩ። እነዚህ አትያዝ፣ አትቅመስ፣ አትንካ የሚሉ ትምህርቶች የሚበዙባቸው፣ እነዚህ ደግሞ አብዛኛው አትንካ፣ አትቅመስ፣ አትያዝ፣ ንካ፣ ቅመስ፣ ያዝ ወደሚል ዝንባሌ የሚያመጡ ናቸው። የሕግም ደካማ ጎን ይሄ ነው ጳውሎስም የሚለው ሕግ ባይኖር ኃጢአት ባልኖረ ይላል። አትንካ ባልተባልኩ የመንካት ስሜቴ ባልተቀሰቀሰ ማለት ነው። እና እንደዚህ አይነት ከክርስትናው አሁን ከምንለው እኛ በመንፈሳዊ ሕይወት ውስጥ በክርስትና ውስጥ ካለው የብሕትውና መንፈስ የተለየ የእነዚህኞቹ የተለየ ነው። ብቻ ምናልባትም ከሩቅ ምስራቃውያን የመጣም ሊሆን ይችላል። የቡዲዝም እምነት ነበረ ጥንት። ከዚህም የተኮረጀ ይሆናል ከግሪኮች ከምኖች እና ጥብቅ የሆነ ብሕትውናና ልክ ያልሆነ ትእዛዛትን እያመጡ ቤተክርስቲያንን ሊበጠብጡ የነበሩ ናቸው። ሌላው ሶስተኛው ደግሞ መላእክትን እንደ አምላክ የሚያመልኩ ነበሩ በዛ ዘመን። ቆላስይስ ምዕራፍ 2:18 ላይ ይህንን ይገልጣል። መላእክት እንዳሉ ያው በይሁዲም እምነት በክርስትና እምነት እናውቃለን። የክርስትና እምነት በቅዱሳን መላእክት ብስራት ነው የተጀመረው። ቅዱስ ገብርኤል ነው የመጣው። መላእክት ሰዎችን ሲያገለግሉ በተለያየ ቦታም ታይተዋል። ከጌታም ጋር እንዲሁ ታይተዋል። ስለዚህ መላእክት ሰዎችን የሚጠብቁ ታናናሾቹን እንዳይጠፉ የሚጠብቁ ናቸው። ነገር ግን ጠባቂዎቻቸውን ከጠባቂው ከዋናው ከእግዚአብሔር በላይ አድርገው የሚያመልኩ መላእክትን የማምለክ ዝንባሌ የነበራቸው ነበሩ። አብዛኞቹ አሕዛብ ስለነበሩ ከሰማያዊ ዓለም ጋር ተገናኝተው ስለማያውቁና አምልኮ ባዕድ ስለለመዱ ሰማያዊ አካላትን መላእክትን፣ ቅዱሳን ሲመለከቱ ወደ አምላክ አምላክ አድርገው የማሰብ የመደንገጥ፣ በዚህ ምክንያት ትምህርቱን የመበጥበጥ ችግር ነበረባቸው። ሌላው አራተኛው ክርስቶስን የመናቅ ትልቅ ትልቅ ችግር ነበረ በቤተክርስቲያን ውስጥ። ክርስቶስ ሰው በመሆኑ ምክንያት የክርስቶስን አምላክነት የመጠራጠር ነገሮች ይታያሉ። በቆላስይስ ምዕራፍ 1 15 ላይ እናየዋለን በደንብ። ከዛ ውጭ ደግሞ ኖስቲሳውያን የሚባሉ በተለይ የእውቀት ሰዎች የግሪክን ፍልስፍና ተንተርሰው ያው በዓለም ላይ የግሪክ ፍልስፍና ስር ሰዶ የነበረበት ጊዜ ነው። ከዛም የተነሳ አዳዲስ አስተሳሰቦችና የአምልኮ ልምምዶች ነበሩ። ሰው የሚድነው በእውቀት ነው የሚሉ ነበሩ። እነዚህ ደግሞ የተሰወረ እውቀት አለን የሚሉ ናቸው። ስለዚህ እኛ የተሰወረ እውቀት ያለን የዳንነን፣ ያልተማሩት የማያውቁት አልዳኑም ብሎ የሚያስተምሩ ነበሩ። ስለዚህ ጳውሎስ የተሰወረ ጥበብና የእውቀት መዝገብ ክርስቶስ መሆኑን በአጽንኦት እየገለጸ የእነዚህን ሰዎች እብደት የሚያስተካክልበት ክፍል ነው። ይህን በቆላስይስ ምዕራፍ 2:18 ላይ እናገኘዋለን። ሌላው ስድስተኛውና በሽታ የነበረው በቤተክርስቲያን ውስጥ በሰው ጥበብና ወግ መታመን ነው። ጠቢባኑ በራሳቸው ጥበብ ይመካሉ፣ ወገኞቹም በራሳቸው ወግ ይመካሉ። የሚመካ በእግዚአብሔር መመካት ይገባዋል የሚለውን የእግዚአብሔር ቃል ይረግጡ ነበር። ስለዚህ በዚህ ነገር ቤተክርስቲያኒቷ ታውካ የነበረችበት ዘመን ነው። በአጠቃላይ የቅዱስ ጳውሎስ መልእክት ዋና ሀሳቡ ምንድን ነው? ትምህርቱን በጤናማ ትምህርት ማስተካከል ነው። የስህተቶቹን ትምህርቶች በጤናማ ትምህርት ማስተካከል ነው። ስለዚህ ክርስቶስ የእግዚአብሔር ምሳሌ መሆኑን ያሳያል። እግዚአብሔርን ለማየት ክርስቶስን ማየት እንደሚበቃ 1:5 ላይ ቆላስይስ ያስተምራል። ክርስቶስ ፈጣሪያችን መሆኑን ያሳያል። 1:16 ላይ ቆላስይስ ከሁሉ በፊት የነበረ ሁሉም በእርሱ የተጋጠመ መሆኑን እንዲሁ ደግሞ 17ኛ ቁጥር ላይ ያሳያል። ክርስቶስ ከሞት በመነሳት መጀመሪያ ወይም በኩር እንደሆነ ላይሞት የተነሳ መሆኑ፣ በዚህም ብቸኛ ተነሽ እሱ መሆኑን ያሳያል። 18ኛው ቁጥር ላይ በአካል ቢገለጥም በመለኮቱ ምሉዕ በኩለሄ መሆኑን፣ በሁሉ የሞላ መሆኑን በ1 19 ቁጥር ላይ ያሳያል። ክርስቶስ ያስታረቀን እንደሆነ 20 እና 22 ላይ ያሳያል። ላይ በአጠቃላይ የመልእክቱ ይዘት ክርስቶስን ከፍ ከፍ ማድረግ ነው። ስለዚህ ክርስቶስ ብቁ ፍጹም እንደሆነ፣ እኛም ደግሞ ከክርስቶስ ሙላት እንደተሰጠን፣ እንዲሁ ደግሞ በቤተክርስቲያኒቷ ውስጥ የነበረው የኑፋቄ ትምህርቶች ብቃት የሌላቸው ደካሞች፣ እንኳን ነፍስን ስጋን ማቆም የማይችሉ መሆናቸውን የሚያሳይ መልእክት ነው። እንግዲህ ሐዋርያው ጳውሎስ በዘመኑ በጣም ትልቅ አገልጋይ ነው። በቃሉ ብቻ ሳይሆን በመጽሐፉም በመዝገቡም ትውልድን ሲያስተምር የነበረ ብሩክ ሐዋርያ ነው። በረከቱ ይደርብን። እንግዲህ ከነገ ጀምሮ እግዚአብሔር ቢፈቅድ አንድ በአንድ ቃል በቃል ይህንን ምዕራፍ እናጠናለን። እግዚአብሔር ቃል ፍጹም ምሉ፣ እግዚአብሔር ቃል የሚሰራ ሕያው ነው። ነፍሳችንን፣ ስጋችንን፣ ጅማታችንን አልፎ በመግባት ያንጸናል። ክብር ይገባዋል፣ ምስጋና ይገባዋል። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።